ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በእውነተኛ ታሪክ ላይ የተመሰረተ Girl in the Box የተሰኘ የ2016 ፊልም ነው። ፊልሙ የሚጀምረው ማታ ላይ ጭር ያለ ቦታ አንድ መኪና መጥቶ ጥግ ላይ ያቆማል። ከዚያም አንድ ሰውዬ ይወጣና ፈርታ የተቀመጠችው ሚስቱ ጄንን ከመኪናው እንድትወጣ ያዛታል። ከዚያም ሰውየው ከመኪናው የሞተ ሰው ጎትቶ በማውጣት ወደ ጫካ ይዞ ሄደ። በዶማም መሬቱን እስከሚቆፍር ድረስ ሚስቱ ጄንን ምናልባት ሰው ከመጣ እንድትጠብቅ ያዛታል። ስራቸውንም ከጨረሱ በኋላ መኪና ውስጥ ገብተው ሄዱ። በመቀጠልም ትዕይንቱ ወደ May 19 1977 Northern California ይወስደንና አንድ ልጅ መንገድ ላይ ሊፍት ስትጠብቅ ያሳየናል። ከሁለት ከሶስት መኪና ካለፏ በኋላ ተመሳሳዮቹ ጥንዶች ፊት ለፊቷ በመቆም ሊፍት ሊሰጧት ይስማማሉ። ልጅቷም ስሟም ኮሊን እንደሆነና የጓደኛዋን የ20 ዓመት ልደት ልታከብር እየሄደች እንደሆነ ስትነግራቸው ኮል ሳቅ አለ። ከዚያም አንድ የጋዝ ማደያ ጋር አቆሙ። ኮሊንም ወደ ሽንት ቤት ስትሄድ ኬም ከመኪናው ኋላ አንድ ሳጥን አውጥቶ ከኋላ ወንበር ያስቀምጧል። መንገዳቸውንም ይቀጥላሉ። መሃል መንገድ ላይ ግን ጥንዶቹ ማየት የምንፈልገው ዋሻ አለ በማለት ወደ ጫካ ይሄዳሉ። ጄንም ዝም በማለት ከመኪናው ወጥታ ወደፊት መራመድ ትጀምራለች። ኮሊንም ስትከተላት ኬም ከኋላ መጥቶ አንገቷ ላይ ጩቤ አድርጎ ከዚያም አይኗንና አፏን በጨርቅ ካሰራት በኋላ ሳጥን ውስጥ ይከታታል። ጥንዶቹም መኪና ውስጥ ገብተው እስከሚመሽ ይጠብቁና ሲመሽ ወደ ቤታቸው ይሄዳሉ። ቤትም ከገቡ በኋላ ኮሊንን ወደ ምድር ቤት ይወስዳትና እጇን አስሮ ያሰቃያት ጀመር። ጄንም ዝም በማለት የሚሆነውን ታያለች። ኬምም ሲያዛት ሳጥኑን ይዛለት ትመጣለች። ጭንቅላቷንም ሳጥን ውስጥ በመክተት ከጠረጴዛው ጋር ያስራታል። እሷም በሁኔታው ስለደነገጠች ለምን ይህ ሁሉ እንደሚደርስባት ትጠይቃለች። በነጋታውም ጄን ጠረጴዛ ላይ ፍዝዝ ብላ ተቀምጣ እስከ መች ነው ስትለው እሱም ለትንሽ ቀን ነው፣ ከዛ እንለቃታለን በማለት ይሄዳል። ከዚያም ኮሊን በጣም መጮህ ትጀምራለች። ጄንም ሽጉጥ በመያዝ ትሄዳለች። ለምንድን ነው የምትጮኺው ስትላት ኮሊንም እንድትምራት ለመነቻት። ጄን ግን ከምንም አልቆጠረቻትም። ሲመሽም ኬም አንዳንድ ዕቃ ገዝቶ ወደ ቤት ሲገባ ጄን ዘፈን እየሰማች ነበር። ቀጥ ብሎ ወደ ምድር ቤት በመሄድ የእንጨት ሳጥኑን በመክፈት አፏ ላይ ያለውን ገመድ ይፈታላታል። እሷም እያለቀሰች በምን ምክንያት ነው አለችው። እሱ ግን ምንም መልስ ሳይሰጣት እንድትበላ አስገደዳት። ዳቦንም እየበላች እንደዚህ የማደርገው ስለምችል ነው አላት። ከዚያም በድጋሚ ሲያሰቃያት በጣም ስለጮኸች ጄን ሙዚቃውን ከፍ አድርጋ ከፈተችው። የዛን ቀን ማታ ጄን ከኬም ጋር ከተኛች በኋላ እያደረጉት ያሉት ነገር እያሳሰባት መሆኑን ነገረችው። እሱም ይሄ እንደሚሆን ሳይጋቡ በፊት እንደምታውቅና ስለዚህ በሚያደርጉት ነገር መከተል እንዳለባት ነገራት። እሷም በፍጹም ከኮሊን እንዳይቀርብ ነገረችው። እሱም እሺ አለ። በነጋታውም ትልቅ ሳጥን አዘጋጅተው የአየር ማስተንፈሻ በመስራት ኮሊንን ይቆልፉባታል። እሷም እዛ ውስጥ ሆና ስላለፈው ትውስታ ይመጣባታል። ያኔ አባቷ በባቡር ስትሄድ ሲነግራት እምቢ ብላ ይኸው ዛሬ እዚህ ሁሉ ችግር ላይ ደረሰች። ከዚያም ከትውስቷ ስትመለስ ሳጥን ውስጥ ተቆልፎባት ታገኘዋለች። በመቀጠልም ትዕይንቱ ቤተሰቦቿ ለጓደኞቿ ይደውሉላቸውና የትም ልትገኝ እንዳልቻለች ይነግሯቸዋል። ጥርጣሬያቸው የሚጨምርና ፖሊስ ጣቢያ ሄደው ያመለክታሉ። ግን ኮሊን 20 ዓመት ስለሞላት ራሷን መቻል እንደምትችል ይነግሯቸዋል። በዚህ ጊዜ ጄን እርጉዝ ነበረች። ኬምም ደስተኛ አልነበረም፣ ምክንያቱም ኮሊንን ታሳሪ አድርገው ስለያዙ። ከዚያም ወደ ቤት ይመለሳሉ። ግን ጄን እግሯ ተሰብሮ ነበር፣ እናም በክራንች ነበር የምትሄደው። ጎረቤታቸውም ሲጠይቃት ኬም በመዋሸት ወድቃ ነው አለው። ጎረቤታቸውም ፈጣሪ ይማራት በማለት ቤታቸው ገቡ። እንደገቡም ኬም የባርነት ጋዜጣና ውል ይዞ ወደ ምድር ቤት በመሄድ ኮሊንን ጮክ ብላ እንድታነበው ጠየቃት። እሷም ሁሉንም አነበበች። ከዛ ኬም የውሸት ታሪክ ስለ ባርነት ድርጅት ያመለጡ ባሪያዎች ይዞ በጣም ከባድ የሆነ ስቃይ የሚያሰቃያቸው እንደሆነና እሱም አንዱ እንደሆነና ውሉን ካልፈረመች ይነግራቸውና መጥፎ ነገር እንደሚያደርሱባት ይነግራታል። እሷም በዚህ ሁሉ ጭንቀትና ፍርሃት ሆና እያለቀሰች ፈረመች። በነጋታውም ኬም ኬ የሚባል ስም አወጣላትና እሱን master፣ ጄንን ደግሞ ma'am እና የምትባለውን ሁሉ እንድትሰራ ነገራት። ታዲያ attention ሲል ልብሷን አውልቃ እጇን ወደ ላይ ማድረግ እንዳለባት ነገራት። እሷም ትዕዛዙን ተቀብላ እንደተባለችው አደረገች። ግን ጄን መታ ልብሷን ወዲያው እንድትለብስ ነገረቻት። ከዚያም ቀናቶች ማለፍ ጀመሩ። እሷንም ልክ እንደ በሽታ ይቆጥሯት ጀመር። በ September 1978 ጄን ወለደች። ኮሊን ግን ሳጥን ውስጥ ተቆልፎባት ነበር። ከወለደች በኋላ ከሳጥን አስወጥቶ አዲስ የተወለደችውን አምበር የተባለችውን ልጅ እንድታቅፍ ካደረጉ በኋላ በድጋሚ ሳጥን ውስጥ ቆለፉባት። አሁን March 1979 ነው። ኮሊን ምግብ እየሰራች ነበር። ጄን ተነስታ ልጇን ለማስተኛት ይዛ ገባች። ከዚያም ተመልሳ ጠረጴዛው ላይ ምንም ሹካ እንደሌለ ስትናገር ኬም ምንም ትኩረት ባለመስጠት ምንም ያላጠፋችውን ኮሊንን ማሰቃየት ጀመረ። ጄን ግን ስትመለከት ሹካው መሬት ላይ ወድቆ ነበር።
ከዛ እየሮጠች ክፍሏ በመሄድ መጸለይ ጀመረች። ግን የኮሊን ድምፅ ያስተጋባ ነበር። ወደ በኋላ ጥንዶቹ ለመተኛት ሲዘጋጁ ጄን ፍርሃቷን ነገረችው፣ ኮሊን ብታመልጥ ብላ። እሱ ግን አረጋጋት፣ የትም እንደማትሄድ ነገራት። በድጋሚም ኬም ሌላ ታሪክ ተመሳሳይ ባሪያ ለማምለጥ ሲሞክር ተይዞ ተቆራርጦ ተሰቃይቶ ከአንድ ዓመት በኋላ እንደሞተ ነገራት። ከዛ በኋላ ኬም ኮሊንን ለአንድ ስራ ውጪ ይዟት በመኪና ሲሄድ ጄን በቅናትና በጥርጣሬ ተመለከተቻቸው። ውጪም ወደ አንድ ጫካ በመሄድ ኬም እንጨት በመፍለጥ ኮሊን ደግሞ ንጹህ አየር በመቀበል ላይ ያለች ቤተሰቦቿን ለማግኘት ጠየቀችው። እሱም ታማኝ ስትሆኝ ነው ሲላት እሷም እንዲያምናት ጠየቀችው። ልክ በዚያ ሰዓት ኬም በስህተት እግሩን በመጥረቢያ ይመታዋል። እርዳታ እያለም ሲጮህ ኮሊን ይህንን እንደ ማምለጫ እድል አሰበችው። ግን የሆነ ነገር እንዳትሄድና እንድትረዳው አደረጋት። እቤትም ሲመለሱ ቁስሉን እያጸዳችለት እያለ ጄን መታ አስነሳቻትና ራሷ ማጽዳት ጀመረች። ከዚያም የዛን ቀን ማታ ጄን ቅናቷን ነገረችው። እሱም በመሃላቸው ያለውን ቅናት ለማጥፋት ከኮሊን ጋር አንድ ላይ እንዲተኙ ነገራት። ሲሞክሩትም በመሃል ጄን ሮጣ ሄደች። በመሃላቸውም ጸብ ተነሳ። ጄንም እሷ ብቻ እንደሆነች ይህን ጋብቻ እንዲቀጥል እያደረገች እንደሆነ ነገረችው። እሱም ኮሊንን ሳጥን ውስጥ በመክተት ድጋሚ እንደማይነካት ነገራት። አሁን ቀኑ 1395ኛው ነው። ኬም ለጄን የተረፈውን ምግብ ለኮሊን እንድትሰጣት ይነግራታል። እሷም ሄዳ ሳጥኑን ከፍታ ታስወጣታለች። ኮሊንም ወደ መስታወት ሄዳ ራሷን ስታየው ፊቷ በጣም ተጎሰቋቁሏል። ቀስ በቀስም የተወለደችውን ልጅ ስታያት እንዴት ጊዜው እንደሄደ ተረዳች። ከዛም ቤተሰቡ አንድ ላይ ጉዞ ይሄዳሉ። ኮሊን ግን ሳጥን ውስጥ ሆና ብዙ ነገር ታልማለች። ወደ ሳጥኑም ስትመለስ በውሃ እየተሞላ ታየዋለች። ስትነቃም ሳጥኑን ረግጣ ትከፍተዋለች። ቤተሰቡም ከጉዞ ሲመለስ ኬም የተሰበረውን ሳጥን ያየዋል። ቤት ውስጥም ከፈለገ በኋላ ኮሊንን የሻወር መታጠቢያ ውስጥ ያገኛታል። እሱም መልሶ ሳጥን ውስጥ ይከታታል። ሚስቱንም ሄዶ ኮሊን ላይ መጨከን እንደሌለበትና መጽሐፍ ቅዱስ ላይ ደግሞ አንድ ወንድ ከአንድ በላይ ሚስት ሊኖር እንደሚችል ነገራት። እሷም እሺ በማለት ተቀበለች። ከዚያም በኋላ ለውጥ መታየት ተጀመረ። ኮሊንም ምግብ መብያው ላይ መቅረብ ጀመረች። ጄንም ምግብ ሰጠቻት። ከዛ በኋላ ብዙ ቀናት አለፉ። አሁን March 1983 2135ኛው ቀን ነው። እሷም አምበርን ወደ አልጋዋ አስተኝታ ከኬም ጋር ለመተኛት ሄደች። እሷም ቤተሰቦቿን ለማግኘት ጠየቀችው። እሱም እንደሚያስብበት ነገራት። በነጋታውም ኮሊን እና ጄን እየተግባቡ መጡ። የጄንንም ፀጉር ሰራቻት። ቤተክርስቲያንም አንድ ላይ ሄዱ። ወደ በኋላም ኮሊን አትክልት እየተከለች ጄን አየቻትና ወደ እሷ ለማውራት ስትሄድ ኮሊን አካፋ ስትይዝ ጄን ቶሎ ብላ ሄደች፣ አካፋውንና ቆሻሻውን ላለመንካት ብላ። በመቀጠልም ትዕይንቱ ሁለቱ ከአምበር ጋር ቁጭ ብለው እየተጫወቱ ኬም መጣና ኮሊንን ምግብ እንድትሰራ አዘዛት። ጄን ግን ትንሽ ቆይታ እንደምትመጣ ስትነግረው ኬም በመናደድ ወደ መኝታ ቤት ወስዶ ደበደባት። በዚህ ጊዜ ኮሊን አንበር እንዳትሰማ አዘናጋቻት። ወደ በኋላም ጄን ጋር በመሄድ አባበለቻት። አሁን September 1983 2310ኛው ቀን ሆኗል። ኬም ኮሊንን አናገራት። ድርጅቱ እንደፈቀደላትና ቤተሰቦቿን ማግኘት እንደምትችል ነገራት። እሷም በመደሰት መዘጋጀት ጀመረች። ከዛም ሁለቱም መኪና ውስጥ በመግባት መንገድ ጀመሩ። ኬም የማይሆን ነገር እንዳታደርጊ ምክንያቱም ድርጅቱ እያያት እንደሆነ አስጠነቀቃት። እሷም እሺ አለች። በመጨረሻም ወደ ቤት ደረሱ። ቤተሰቦቿም ሲያዩዋት በጣም ተደሰቱ። ከዛም ኬም ሄደ። ቤተሰቡም አንድ ላይ ምግብ በላ። ወደ ማታ ላይም ኮሊን ከእህቷ ጋር ቁጭ ብላ ምን እንደተፈጠረና እስካሁን የት እንደነበረች ጠየቀቻት። እሷም ምንም ነገር ሳትነግራት እንቅልፏን ተኛች። በነጋታውም እህቷ በድጋሚ ስትጠይቃት ፊቷ ላይ የፍርሃትና የጭንቀት ስሜት ታይባታለች። ኮሊንም ልትነግራት ስትል የበሩ ደወል ጮኸ። እናም ኬም ሊወስዳት መጣ። እሷም እቃዋን ልታመጣ ስትሄድ እሱ በቅርቡ ሊጋቡ እንደሆነ ነገራቸው። ይህ ሁሉ ነገር ሲሆን ግን እህቷ ምንም አልተመቻትም ነበር። ከዚያም ቻው ከተባባሉ በኋላ ወደ ቤት መጡ። እቤታቸውም እንደደረሱ ስለ ቤተሰብ መመስረት ሲያወሩ ጄን ሰማችና ቤቱን ለቃ ለመሄድ ወሰነች። በነጋታውም ልብሷን ስታስተካክል ኮሊን መጥታ ምን እያደረገች እንደሆነ ስትጠይቃት ጄንም ቀለል አድርጋ እዚህ ትዳር ላይ ብዙ ሰዎች አሉ በማለት ውጪ የሚጠብቃት አባቷ ጋር ሄደች። ኬምም ሄዶ ሊያስቆማት አልቻለም። ንዴቱንም ኮሊን ላይ ይወጣባታል። ድጋሜም ልብሷን አስወልቆ ውጭ ወስዶ ምድር ቤት ይቆልፍባታል። ከዛም በመኪና ይሄዳል። ጄን ደግሞ church ሄዳ እያለቀሰች ትጸልያለች። ከዛም ምድር ቤቱ በውሃ ይሞላና ኮሊን በብርድ ትንቀጠቀጣለች። ኬምም ህሊናው ይወቅሰውና ይመለሳል። ወደ ምድር ቤቱ ሲሄድ ጄን ናት ያዳነቻት።
ንጹህ ልብስም ትሰጣትና ከእሷ በፊት ስለነበረችው ልጅ ትነግራታለች። ኬም በጣም ከማሰቃየቱ የተነሳ እንደሞተችናም እንደቀበሯት። ከዚያም ኬም አካፋ ይዞ ይመለስና ባዶ እንደሆነ ያገኘዋል። ጄንም ኮሊንን ወደ ባቡር ጣቢያ ትወስዳትና የራሷ ህይወት እንድትጀምር ትነግራታለች። እናም ምንም የባሪያዎች ድርጅት እንደሌለና ኬም እየተጠቀመባት እንደሆነ ነገረቻት። እሷም ያላትን ድፍረት ሁሉ አሰባስባ ባቡር ላይ ወጥታ ሄደች። ኬም ግን እያለቀሰ ፊልሙ ያልቃል።
ፊልሙ ከተመቻችሁ like፣ subscribe እና የደውሏን ምልክት መጫን እንዳይረሱ።